የቴሌኮም አገልግሎት ተደራሽ ባልነበረባቸው ገጠራማ አካባቢዎች 100 የገጠር ሞባይል ኔትወርክ ሶሉሽኖችን በመገንባት በ305 የገጠር ቀበሌዎች መንደር የሚኖሩ ከ903 ሺህ በላይ ነዋሪዎችን ለመጀመሪያ ጊዜ የቴሌኮም አገልግሎት ተጠቃሚ ማድረጉን ኢትዮ ቴሌኮም አስታወቀ። በጉራጌ ዞን እዣ ወረዳ የተገነባው የገጠር ሞባይል ኔትወርክ solution ተመርቋል። ምንትዋብ እያሱ ዝርዝሩን ይዛለች።
የኢዣ ወረዳ ዋና አስተዳዳሪ አቶ ዘውዱ ዱላ በኢዣ ወረዳ በ2016 ዓ.ም መሰረታዊ የኔትወርክ ሽፋን ችግር የነበረባቸው ሁለት ቀበሌዎች በተለይም ቦዣበር ከተማ እንዲሁም ሽብረደንና ዙሪያው ላይ ይስተዋል የነበረውን የኔትወርክ ሽፋን ችግር ለመቅረፍ የተሰሩ ስራዎች በዙሪያው ያሉ አርሶ አደሮች ኢኮኖሚያዊ ተጠቃሚ እንዲሆኑ ባንኮች እንዲከፈቱ ትልቅ ሚና ይኖረዋል ብለዋል።
በ2016 ዓ.ም መሰረታዊ የኔትወርክ ሽፋን ችግር የነበረባቸው ሁለት ቀበሌዎች ላይ በተለይም ቦዠባር ከተማና አካባቢው እንዲሁም ሸብራደን ቀበሌና ዙሪያው ከ40 ሚሊዮን ብር በላይ ወጪ በማድረግ ቀድሞ የነበረውን የኔትወርክ ጥራትና ተደራሽነት ችግር ለማቃለል ጥረቶች ተደርገዋል። የረጅም ጊዜ መልካም አስተዳደር ችግር የነበረው የቦዠባር ከተማ ችግር መፈታቱ አምራች የሆነው በዙሪያ ያለው አርሶ አደር ኢኮኖሚን ለማሳለጥ እንዲሁም ባንኮች እንዲከፈቱና የቁጠባ ባህሉ ለማሳደግና ወደ ኢንቨስትመንት እንዲሸጋገር ትልቅ ሚና ይኖረዋል።
የኔትወርክ መሰረተ ልማት ምክትል chief officer አቶ አለም ኃይለማርያም በሀገር አቀፍ ደረጃ የቴሌኮም አገልግሎት ተደራሽ ባልሆነባቸው ገጠራማ የሀገራችን አካባቢዎች 100 የገጠር ሞባይል ኔትወርክ solution በመገንባት በ305 የገጠር ቀበሌዎችና መንደሮች የሚኖሩ 900 ሺህ የሚሆኑ የአካባቢው ነዋሪዎች ለመጀመሪያ ጊዜ የቴሌኮም አገልግሎት ተጠቃሚ ማድረግ መቻሉን ተናግረው፣ ይህ ቴክኖሎጂ ሌላ ኃይል ሳያስፈልገው በሶላር አማካኝነት መሰረታዊ የሚባሉ የድምጽ፣ የምስልና የቴሌብር አገልግሎት መስጠት የሚያስችል ቴክኖሎጂ መሆኑን ተናግረዋል።
በአጠቃላይ በፕሮጀክቱ ወደ 900 ሺህ የሚሆኑ የማህበረሰብ ክፍል ተጠቃሚ ናቸው። ይህ ማለት ግን ኢትዮ ቴሌኮም በእቅድ የያዘው 500 አካባቢ የሚሆኑ ተመሳሳይ site ኦችን መትከል ነው። ከዚህ ውስጥ 100ውን በመጀመሪያው መርሃ ግብር ተክሎ አጠናቆ ወደ ስራ አስገብቷል ማለት ነው። በእነዚህ በመቶዎቹ site ኦች ነው ወደ 903 ሺህ አካባቢ የሚሆኑ ማህበረሰቦች የአገልግሎት ተጠቃሚ መሆን የቻሉት ማለት ነው።
የጉራጌ ዞን ዋና አስተዳዳሪ ላጫ ጉሩማ የኔትወርክ አገልግሎት ተደራሽ አለመሆን የአካባቢው ማህበረሰብ የረዥም ጊዜ የመልካም አስተዳደር ጥያቄ ሆኖ የቆየ መሆኑን ጠቅሰው፣ ከአሁን በኋላ የባንክ አገልግሎትና ሌሎቹንም አገልግሎቶችን በአካባቢያቸው እንዲያገኙ የሚያስችል መሆኑን ተናግረዋል።
የቴሌ አገልግሎት በማጣት አካባቢያችን በጣም በከፍተኛ ችግር ውስጥ ነበር። በዚህ በ2016 የበጀት ዓመት ችግሩ እንደሚቃለል ቃል በገቡልን መሰረት ይህ ቃል ተፈጻሚ አድርገው ስላገኘን እጅግ በጣም ኮርተንባቸዋል። በኋላ እርግጠኛ ነኝ ኔትወርክ በማጣት የተከራየውን ቢሮ ለቆ የወጣ ባንክ እንደሚመለስ፣ እንደገና ሌሎችም አገልግሎቶች ተያይዘው እንደሚመጡ፣ እኛም አርሶ አደሮች እዚህ የቁጠባ ባህላችንን በማሳደግ ኑሯችን ከበፊቱ የተለየ ሊሆን እንደሚችል በማሰብ በዚህ በጣም ደስ ይለኛል።
የደቡብ ደቡብ ምዕራብ region የኔትወርክ ኢንፎርሜሽን ስራ አስኪያጅ አቶ በረከት ያዕቆብ ፕሮጀክቱ መሰረታዊ የኔትወርክ አገልግሎት ያልደረሰባቸውን አካባቢዎች ተደራሽ የሚያደርግ መሆኑን ጠቅሰው፣ በደቡብ ምዕራብ region ወደ 18 ሳይቶች ግንባታ መከናወኑን ተናግረዋል።
በትልቅ ኢንቨስትመንት cover የማይደረግ ነገር ግን ደግሞ መሰረታዊ የሆነ የኔትወርክ አገልግሎት የሚፈልግ ማህበረሰብ ያለበትን area የማዳረስ ነው አጠቃላይ የፕሮጀክቱ መነሻ ማለት ነው። ስለዚህ በዚሁ መሰረት በጣም ትላልቅ ያልሆኑ ከተሞችን ነገር ግን የመሰረታዊ የሚባለው የኔትወርክ አገልግሎት ያልደረሰባቸውን ከተሞች ተደራሽ የሚያደርግ ነው። እንደኛ ደቡብ ደቡብ ምዕራብ region ወደ 18 site ኦች ላይ ተተክሏል። 18 area ላይ ማለት ነው። So እዚህ አካባቢ ከ1000 ከዛም በላይ ማህበረሰቦችን ተጠቃሚ ሊያደርግ ይችላል ማለት ነው።
የአካባቢው ነዋሪዎች በበኩላቸው የኔትወርክ ተደራሽነት ባለመኖሩ አገልግሎት ለማግኘት ረጅም ርቀት በመጓዝ ጊዜና ገንዘብ ይባክን እንደነበር አንስተው በተሰራው ስራ መደሰታቸውን ተናግረዋል።
ትላንትና የነበርነው ግን ማታ ላይ ነበር፣ ጨለማ ድቅድቅ ጨለማ ላይ ነበር። ስለዚህ ልዩነቱ በዚህ ልክ ነው። ትላንትና ማታ ነበር፣ አሁን ያለው ደግሞ ቀን ላይ ነን ማለት ነው። የሚታይ የሚሰማ ነገር ላይ ነው ያለን። ነጋዴ ነኝ። ቅድም ቀፎ ከዚሁ ከኢትዮ ቴሌኮም ገዛሁ። በስልኬ ነው የገዛሁት። ኔትወርክ ስላለ በዚሁ ስልክ በቴሌብር ገዝቻለሁ። ስለዚህ ባለሁበት ቦታ መገበያየት ጀመርኩ ማለት ነው።
ያው ከዚህ በፊት ማለት ነው በጨለማ እንደምንኖር ነበር። ግን አሁን ከጨለማ ወደ ብርሃን እንደተቀየረ ነው የመሰለኝ እኔ ማለት ነው። ወሊድም ሰዓት ቢሆን የሆነ ሰው ወይ ቤተሰቡ ቤት ውስጥ አይኖርም እና ስልክ ደውሎ ራሱ ለመንገር ምንም ነገር ያው እንትን አንልም ነበር። ቤት ውስጥ ብዙ እናቶች ለጉዳት ይደረጉ ነበር። አሁን ግን የሆነ ሰዓት በተፈጠረ ሰዓት በደቂቃ ውስጥ ራሱ ደውለን የተለያየ ቦታ ጠርተን መኪናዎቹንም ማጓጓዣዎቹ ቶሎ ይደርሱልናል እና በጣም ነው የተጠቀምነው። በጣም በጣም እኔ እንጃ በቃ እኔ ለመግለጽ በጣም እንትን ይለኛል።